በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
መዝሙር በአብ በወልድ በመንፈስ ቅዱስ ስም። በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በጻድቃን በሰማዕታት ተራዳኢነት አምነን።
ሰላም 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 እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም፣ ሰላም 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 እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም፣ ሰላም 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 እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም።
ሊቀ ጉባኤ ኤርምያስ ወልደ ኢየሱስ እባላለሁ። አባቴ ካህንና የወንጌል መምህር፣ የዜማ የቅዳሴ መምህር ነበሩ ይባላል። እኔ ግን ከተወለድኩ በሕፃንነቴ ነው በደንብ ጣዕማቸውን ሳላውቅ ያረፉብኝ። እና አባቴ እሳቸው ሲሆኑ እናቴ ደግሞ ወለተ ሩፋኤል ብስራት ይባላሉ። በኋላ እማሆይ አባታችን ካረፉ በኋላ መነኩሲት ሆነው እማሆይ ወለተ ሩፋኤል ብስራት ሲባሉ የኖሩ ናቸው። አምስት ወንዶች ልጆች፣ አምስት ሴቶች ልጆች ወልደዋል። ከእኔ ጋራ ማለት ነው። እኔ ስምንተኛ ነኝ። ከእኔ ቀጥለው ሁለት እህቶች ነበሩኝ። እነሱም አሁን በሕይወት የሉም። የተወለድነው በዚሁ በሰሜን ሸዋ ክፍለ ሀገር ውስጥ ነው። አማራ ነን። በአጠቃላይ ኢትዮጵያውያን ነን። ትምህርት የጀመርኩት በሕፃንነቴ አባቴ ቢያርፉም የሁለት እህቶቼ ባሎች እነሱም በጣም አዋቂዎችና መርጌቶችም የቅዳሴ መምህራንም ነበሩ። ዳዊቱንም ውዳሴ ማርያሙንም መልክአ መልኩንም ሁሉንም ሰዓታት ሳይቀር አስቀጽለውኛል እነሱ። ከዚያም በኋላ እንደዚያ እያልኩ ድቁና ተቀብዬ በድቁና ሳገለግል አባቴ የተከሉት ቤተ ክርስቲያን ውስጥ እዚህ በአርሲ ሀገር ክፍለ ሀገር ነው የሚገኘው። እዚያ ሳገለግል ወንድሜ፣ ትልቁ ወንድማችን፣ እኔም ሳላውቀው፣ እኔ ሳልወለድ እሱ ወደ ትምህርት ቤት ጠፍቶ ሄዶ ኖሯል። እናት ለአባቴ ሶስተኛ ልጅ ነው። ጠፍቶ ሄዶ ኖሮ አባታችን ባረፉ በሰባተኛው ዓመት እሱ ተመልሶ እዚያ ሲመጣ እሳቸው የሉም። አዝኖ በጣም ተስፋ ቆርጦ ወደ አዲስ አበባ መጣ። እዚህ መጥቶ ታዕካ ነገሥት በዓታ ለማርያም ጥቂት ጊዜ እዚያ ሲያስተምር ብዙ ተማሪ ተከትሎት ነው የመጣውም። ከዚያም የመጡት እዚህም የተሰማሙት ሁሉ አጀቡት። በጣም ቦታ ጠበበ። የታዕካ ነገሥት የሰጡት ቦታ ማረፊያ ለተማሪዎቹም ለሱም አልመች ሲለው እንደገና ወደ ሌላ ቤተ ክርስቲያን ለመሄድ ተገደደ። ጴጥሮስ ወጳውሎስ ቤተ ክርስቲያን የእናታችን አጎት የሆኑ አለቃ ተክሌ የሚባሉ ነበሩ። እሳቸው እዚያ ወሰዱትና እዚያ ቁጭ ብሎ እያስተማረ ቤተ ክርስቲያን እያገለገለ እኔንም እያስተማረኝ ዜማ ጀምሬ ውዳሴ ማርያም ጀምሮ ምዕራፍ በሙሉ አስፈጸመኝ። ከዚያም በመቀጠል ጾመ ድጓ እንደዚሁ ተማርኩ። ከዚያም በመቀጠል ዝማሬ መዋሥዕት አስተማረኝ። ዝማሬ መዋሥዕት የሚባለውን ታላቁን የቅዱስ ያሬድን ዜማ። በመቀጠል ድጓ ሊያስተምረኝ እያሰበ ሳለ እኔ ተተማሪዎቹ ስርስር እያልኩ ይህን አቋቋሙን የተክሌውን ዝማሜ በሕፃንነት አይምሮዬ እንዲያው ስብስብ አድርጌ ይዤ መሆኔን አየ። ይሄ ልጅ እንግዲያ ሲማር ይሄንን አቋቋም ብሎ አቋቋም እየተማርኩ ሳለሁ እንደገና የአሰላ ሊቀ ጳጳስ የነበሩ ብፁዕ አቡነ ሉቃስ የሚባሉ አይ ይሄንን መምህር እኔ ወስደዋለሁኝ እና እዚያ ነው የምወስደው ብለው ከዚያ አንስተው ከጴጥሮስ ጳውሎስ ወደ አሰላ ይዘውት ሄዱ። ያው እኛም እዚያም ቤተሰብ ስለነበረን ቀደም ሲል ለአባቴ ብዙ ርስት ተሰጥቷቸው እዚያ ያቀኑት ቦታ ላይ ብዙ ቤተክርስቲያን ተክለዋል። እዚያ ተተከሉት አንዱም ቅዱስ ሚካኤል ቤተክርስቲያን ነው። እዚያ ስንል በኋላ ከተማ ውስጥ አቡነ ሉቃስ እሱን እዚያው መንበረ ጵጵስናቸው አስቀመጡት። እያስተማረ ተማሪዎቹንም በተቻለ መጠን ከቤተ ክህነቱም ከምኑም እያሉ ድርጎ እየሰጡ ተማሪዎቹም ትምህርታቸውን ተከትለውት የመጡ ጨርሰው እየተሰናበቱ የሄዱም አሉ። እዚያም እየተቀጠሩ በየታላላቁ ደብር መርጌቶች ሆነው የቀሩም አሉ። ይሄ እንዲህ ሳለ እኔ አቋቋሙም ዜማ ዝማሬ መዋሥዕቱንም ጾመ ድጓውም ምዕራፉንም ሁሉንም በማወቄ አቡነ ሉቃስ በጣም ታላቅ አባት ነበሩ። ወገን ጎጥ የማይበግራቸው የማይለዩ በእውነት እውነተኛ የቤተ ክርስቲያን አባት ነበሩ። እሳቸው ይሄንን ልጅ እኔ ወስጄ አክሱም ነው የማስተምረው፣ እዚህ እንደዚህ እንትን ብሎ አይቀርምና አክሱም ወስደዋለሁ ፍቀድልኝ አሉት ወንድሜን። ኧረ ብፁዕነቶ እንደፈለጉ እንጂ የእርስዎ ልጅ አይደለን የምን አገባኝ አላቸው። አንስተው አክሱም ይዘውኝ ሄዱ። አክሱም ይዘውኝ ሄዱ። ከብፁዕ አቡነ ዮሐንስ የሚባሉ ታላቁ ሊቅ ጋራ ነበረ ተነጋግረው እዚያ ድርጎ ተወጣልኝ። የሀገረ ስብከቱ ዋና ስራ አስኪያጅ መምህር ገብረ ስላሴ ፀሐዩ፣ በኋላ ንቡረ እድ ገብረ ስላሴ ፀሐዩ ይባሉ ነበር። እሳቸው ድርጎ ሶስት ልጆች ነን ይዘውን የሄዱ፣ ለሶስታችንም ድርጎ ተሰጠን። መኝታ ቤት ደግሞ የደብረ አባይ ገዳም ለመምህራኑ ማረፊያ እንዲሆን ያሰሩት ቤት ነበረ። እሱን ብፁዕ አቡነ ሉቃስ ገዳማቸው ስለነበረ ስጡልኝ አሉ። ያ ቤት ተሰጠን። እዚያ ቤት ውስጥ ቁጭ ብለን ድርጎ እየበላን፣ እንዲያውም በዚያ በገዳሙ ውስጥ ያሉ ታላላቅ አባቶች በእውነቱ እነዚህ ከመሀል ሀገር የመጡ ልጆች እንዳይርባቸው እንዳይጠማቸው እያሉ ከድርጎውም በላይ እንደገና በበዓላት ጠጁ ሳይቀር በእንትን በገንቦ አሸክመው እያመጡ ይሰጡናል። እዚያ ዝም ብለን መማር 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 ሆነ። እኔም ቶሎ ያንን ትምህርቴን አጠናቀቅኩኝ። ድጓ ትምህርት አጠናቅቄ አቋቋም እዚያው ቀጠልኩ። አቋቋሙንም አጠናቀቅኩ። ቅኔ ታላቁ ሊቅ መምህር ገብረ ጊዮርጊስ ይባሉ ነበር። የሐዲሳት የብሉያት መምህር፣ የቅኔ መምህር ነበሩ። እስቴ ከሚባለው ቦታ ነው ብፁዕ አቡነ ዮሐንስ የወሰዷቸው፣ መካነ ኢየሱስ ከሚባለው ቦታ። እሳቸው ዘንድ ደግሞ ዘራፊዎቹ ታላላቅ ሊቃውንት ነበሩ። አሁንም በእግራቸው ተተክተው ሲያስተምሩ ኖረው አሁን በቅርብ ጊዜ ነው ያረፉት። የኔታ ሄኖክ ይባላሉ። እነሱ እየተንከባከቡ ወዲያው ቅኔ ወዲያው ተቀኘው፣ ወዲያው የቅኔ አገባቡንም ሁሉንም እዚያው ቀጸልኩ። እንደገና እሱን ስጨርስ ድጓ አንቀጽ አንቀጹን ከመምህሬ እንደገና ከለስኩኝና ወደ ቤተልሔም ላኩኝ። ቤተልሔም ሄጄ አስመስክሬ የድጓ መምህርነትን ማዕረግ ተቀብዬ ተመልሼ አክሱም እንድመጣ ብፁዕ አቡነ ዮሐንስ እኛ የትግሬው ሊቀ ጳጳስ ቃል አስገብተው ነበረ የሰደዱኝ። ስመለስ አሁን እዚህ ሳታስተምር አንለቅህም ብለው አድዋ ደብረ ብርሃን ሥላሴ የሚባል 318 ሊቃውንት ይገኙበት የነበረ ታላቅ ደብር ነው። እንዲያው ንዋየ ቅድሳቱ ሁሉ አሁን ያሳዝነኛል፣ ተቃጥሏል። ደርግና ህወሓት ሲታኮሱ ያን ቤተ ክርስቲያን ሁሉ አቃጥለውት እንዴት ያለ ታላቅ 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 የሀገር መኩሪያ ክብር የነበረ ቤተ ክርስቲያን፣ ሀረጉ ምኑ ልጁ ስራው እንጨቱ እንጨት አይመስልም ነበር። ከሰማይ የወረደ እንጂ በምድራውያን ሰዎች የተሰራ አይባልም ነበር። ያንን አቃጠሉት። እኔ ግን እንደ አጋጣሚ ሆኖ አንድ 3 ዓመት ገደማ እንዳስተማርኩ በጣም ብዙ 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 ተማሪ ተሰበሰበ። ከ300 በላይ የዜማ ተማሪ ነበረ። ይሄን ትንንሹን ታች ያለውን የዳዊቱን የውዳሴ ማርያሙን የምኑን ትቼ ያ የዜማ ተማሪ ብቻ ከ300 በላይ ነበር። ያንን እረፍት አልነበረኝም። የልጅነት ጉልበት ድካም አልነበረኝም። በጣም አስተምር ነበረ። ብዙ ልጆች አውጥቻለሁ። እስካሁን ድረስ ያንን የማስተማር ተግባሬንና ትጋቴን ሁሉ እያወሱ ልጆች ሆነው የተማሩት አሁን ትልልቆች ሆነው እዚያ እያወሱ አንዳንድ ጊዜ ሰላምታም ይልኩልኛል። አንዳንዴም በሰዎች በጓደኞቻቸው ሲመጡ እያለቀሱ ያነሱታል። እና አክሱም ጽዮንም እየተመላለስኩ አገለግላለሁ። እዚያም ብዙ ትምህርቴን የጨረስኩባትና ያገለገልኩ በተማሪነቴ ስብሐተ ነግህ ስቆም፣ ማህሌት ስቆም፣ ምን ስል የኖርኩባት ቦታ ስለነበረች ከዚያ ታድዋም ቅርብ ስለሆነች በየወሩም እየሄድኩ እመቤታችንን አገለግል ነበር። እንግዲህ በዚህ አይነት ትምህርቴን አከናውኜ እዚያ እንዳለሁኝ ብፁዕ አቡነ ሉቃስ አሁንም ደብረ አባይ አቡነ ሳሙኤል ገዳም አንድ ሌላ ቤተ ክርስቲያን የቅዱስ ሚካኤልን ቤተ ክርስቲያን አነጹ፣ አሳነጹ። ሲጨርሱ ለምርቃት ያው እኔ ያው ልጃቸው እንደመሆኔ አንደኛ ነኝ። ይሄ መምሬም ተጠሩ፣ ሄድን። ያንን ማህሌት እንድመራ መምህሬ ሲጠየቁ እሱ እንጂ እኛማ እንግዲህ ሽማግሌ ነን እሱ ይምራው አሉ። እሺ ብዬ ልጅነት አለኝ ያለ ምንም መታከት ያን ማህሌት እንትን ስል ተዚህ ተጋብዘው የሄዱ ከአዲስ አበባ ክቡር ሊቀ ሊቃውንት ኃይለ መስቀል፣ በኋላ ብፁዕ አቡነ ማቴዎስ፣ ሌሎችም አባቶች እንደዚሁ ያን ጊዜ ስማቸው ኤርትራ ብፁዕ አቡነ ማርቆስ ይባሉ ነበር። ታላቅ ሊቅ ነበሩ እሳቸው። ብፁዕ አቡነ ዮሐንስ የትግራይ ሊቀ ጳጳስ፣ ሌሎችም ሊቃነ ጳጳሳት ነበሩ። እነዚያ ባሉበት ሁሉ ያ ማህሌት ተከብሮ ዋለ። እሳቸው ሲያዩ ቆይተው ይሄ ልጅ የት ነው የመጣው ሲሏቸው ብፁዕ አቡነ ሉቃስን፣ እንዴ ይሄማ የራስዎ የዚያው ከሸዋ ነው ያመጣሁት፣ ከሸዋ አምጥቼው አክሱም ተምሮ አስመስክሮ በዚህ ምክንያት ነው አሁን እዚህ የኔ ልጅ ስለሆነ ይህን ቤተ ክርስቲያን ሊያገለግል የመጣው፣ በዚህ በበዓላችን እኔ ጋብዤው ነው አሏቸው። እኔ ልውሰደው፣ ያችን ቦታዎ ናት፣ ታዕካ ነገሥት በዓታ ለማርያም የእርስዎም ቦታ ናት። መጀመሪያም እሳቸው ሊቀ ሊቃውንት ነበሩ ብፁዕ አቡነ ሉቃስ። የእርስዎም ቦታ ናት፣ እኔ ወደዚያ ልውሰደው እኮ ፈቃዶ ይሁንልኝ አሉ። እንዴ እኔ ምን አገባኝ፣ አሁን ብፁዕ አቡነ ዮሐንስ ናቸው የያዙት እዚህ፣ እኔ ምንም ያገባኝ ነገር የለም፣ ቢመጣ ደስ ይለኛል አሏቸው። እኔን ሲጠይቁኝ እኔ ተማሪዎቼን ትቼ አልሄድም፣ ትምህርት ቤት አሰርተው ለተማሪዎች ማደሪያ፣ መማሪያ፣ ለእኔ መኖሪያ መኝታ ክፍሌን ሁሉን አዘጋጅተውልኛል። እንደዚህ ለፍተው ደክመው እንዴት ጥዬ እሄዳለሁ አልኳቸው። ቆይ እሺ ዝም በል አሉኝና ትተው ለጊዜው መጡ። እዚህ አዲስ አበባ ሲመጡ ወንድሜንም ያውቁታል፣ እዚያ አሰላ ያለውንም ሊቁን ሁሉም ስለሚያውቁት እሱንም ያነጋግሩትና ላመጣው ነው፣ እዚያ አስቀርተውታል፣ እኔ ላምጣው እንዴ አድርገውልኝ ነው አለ። እሱም ወላጅ እናቴም ነበሩ፣ በእርሱ አመካኝቼ ነው የማመጣው። እንግዲህ እሳቸው ደስታውን አልችለውም ብለዋቸው ስልክ ይደውሉና ለወረዳው ቤተ ክህነት አድዋ እናቱ በጠና ስለታመሙ ነገ ዛሬ ሳይሉ ዓይኑን ልየውና ልሙት ብለዋልና ዛሬ ነገ ሳይባል በነገው ዕለት አሳፍራችሁ እንድትሰዱት ብለው በስልክ ይነግሯቸዋል። ስራ አስኪያጁ ከቦታቸው ተነስተው እኔ ትምህርት ቤት ድረስ መጥተው እረ እንዲህ ተብሏል እና ቶሎ ሂድ አሉኝ። ደሞዜንም ወዲያው ገንዘብ ያዥውን ይዘን አሉ። እዛው ፈርመው እዛው ሰጡኝ። ተሳፍሬ በማግስቱ አድዋ ጎንደር አደርኩ። ከጎንደር ጎጃም፣ ከጎጃም አዲስ አበባ በ3 ቀን ነበር ያኔ የሚመጣው። እዚያ አዲስ አበባ የአውቶቡስ ተራ መኪናቸውን ይዘው ሄደው ሾፌራቸውን እንዲህ እንዲህ ነው፣ ራሱ ላይ አጠር ያለች ጥምጥም ይጠመጥማል። ጢሙም እስከዚህ ገና ብቅ ብቅ ማለቱ ነው። ልጅ እግር ነው። ጋቢ ነጠላ ይለብሳልና የቤተ ክርስቲያን አለባበስ ይለብሳልና ብቅ ሲል እዚያ አውቶቡሱ ላይ መርጌታ ኤርሚያስ ነህ በለው፣ አዎ ሲልህ ያዘውና አምጣው ወደ እኔ ብለው ይልኩታል። እሳቸው መኪና ውስጥ ቁጭ ብለዋል ውጭ። ከአውቶቡስ ስወርድ እንደዚህ ተደርጌ ተጠልፌ እዚያች መኪና ውስጥ ገባሁ። የብፁዕ አቡነ ማቴዎስ መኪና ውስጥ ይዘውኝ በዓታ ለማርያም ገዳም ሄዱ። ማረፊያ ቤታቸው ውስጥ አስገቡኝ። እግሬ ሰውነቴ ታጠብ ተባልኩ፣ ታጠብኩ፣ ምን አልኩ። እናትህ ደህና ናቸው፣ በምንም አይነት በሽታ አያውቃቸውም። እኔ እምቢ ስላልከኝ በዘዴ እንድትመጣ ብዬ ነው። አሁን እመቤታችን ናት የጠራችህ፣ እመቤታችንን ትወዳታለህ? አዎ። እሺ በላት። ምን ወዲህ ወዲህ አልልም። ያኔ ክርስቲያንነት በጣም ክቡር ነው። እሺ አልኳቸው። በዚያው እናቴም ጋር ሰደዱኝ በመኪናቸው። ሩፋኤል አካባቢ ነበር ቤታቸው። የእህቴ ቤት ውስጥ ነበር የሚኖሩት። አቸውንም አየሁ። ተመልሼ እዚያ ማረፊያ የተዘጋጀልኝን መኝታዬን ሁሉን ከመምህራኑ ጋር እዚያ አስተዋወቁኝ። እንግዲህ እነዚህን ሊቃውንቱን መዘምራኑን ታሰለጥናለህ፣ እዚያ እንዳየሁህ አድርገህ እና ደሞዝ የወር ደሞዝ ይቆረጥልሃል ባለው እዚሁ ባለው ደንብ መሰረት አሉ። እሺ አልኩኝ።
ተመልሼ ሄጄ መጽሐፍቶቼን ሰብስቤ ይዤ መጣሁ። ተማሪዎቼንም አሰናበትኩ። ትምህርት ቤቱንም አስረከብኩ ለወረዳው ለአውራጃው ቤተ ክህነት። በዚህ ምክንያት እንግዲህ ከነበርኩበት ከተማርኩበት ሀገር ወደዚህ ያመጡኝ ብፁዕ አቡነ ማቴዎስ ይባላሉ። ያን ጊዜ ሊቀ ሊቃውንት ኃይለ መስቀል ነበር የሚባሉት። በኋላ ነው ብፁዕ አቡነ ማቴዎስ የተባሉት። ኢየሩሳሌም ሊቀ ጳጳስ ሆነው ሲያገለግሉ ቆይተው በኋላ ደግሞ ወደዚሁ መጥተው እዚሁ ነው በድንገት ያረፉት። እና ይሄንን ይመስላል እንግዲህ የቀደመው ሁኔታዬ። አዎ፣ ታዕካ ነገሥት በዓታ ለማርያም አንደኛ ምርጥ ምርጥ የሆኑ መዘምራንን ነበረ እዚያ የሚያስገቧቸው። እነዚያን በተማሩት ትምህርት ላይ ተመስርቶ ያሬዳዊ ስልጠና ነው ሰጥ የነበረው። ያሬዳዊ ስልጠና ምንድን ነው? አሁን ተመልሶ እዚያ እንኳን እንደ ጸና ቆይቷል። መላው የአዲስ አበባን አድባራትና ገዳማት መዘምራን ሁሉ የዳሰሰ ነበረ። በመጀመሪያ እዚያው በዓታ ያሉትን ከእግር አረጋገጥ፣ ከውዝዋዜ፣ የጸናጽል አያያዝ፣ የመቋሚያቸውን አያያዝ፣ የድርብ ጥንግ አለባበሳቸውን አክሱም ጽዮን በሚለበሰው አንጻር በሚያዘው ሁኔታ በአክሱም ጽዮን ቅርጽ ነው የቀረጽኳቸው የነበረ። እና ያንን ሁሉ ታይቶ ወዲያውም ዩኔስኮ የሚባለው ድርጅት እነዚህን ስልጡናን መዘምራን ወደ አውሮፓ ወስደን ማስጎብኘት አለብን፣ አውሮፓውያን ይጓጓሉና እነሱም ሊያዩዋቸው ይገባል የሚል ጥያቄ ጠይቆ ከዚያው እኔና ቀኝጌታ ሞገስ የሚባሉ እንዴት ያሉ ሊቅ አሉ። እዚያ ዲሲ ናቸው። አሁን ዲሲ ማርያም እና የዚያ በዓታ ተምረው በጣም ያቋቋም ስልት ጥሩ አድርገው የሚያውቁ ወንድም ናቸው። እሳቸው ሌሎችም ሌሎችም ተበዓታ ብቻ ሰባት መዘምራን፣ ምርጥ መዘምራን ከኔ ጋራ ማለት ነው። መርጌታ ብርሃኑ ውድነህ ይባሉ ነበረ። አሁን ቤተ ክህነትም ዘማሪም አስተማሪም የወንጌል መምህርም ነበሩ። አሁንም ኒውዮርክ መድኃኔ ዓለም አስተዳዳሪና ዘማሪም ናቸው። በሀገሩ ላይ የታወቁ ታላቅ ሊቅ ናቸው። ብርሃኑ በቀለ፣ ንቡረ እድ ብርሃኑ በቀለ የሚባሉም አሁን ፍሎሪዳ አሉ። እሳቸውም እነዚህና ደግሞ ነፍሳቸውን ይማረው ወርቄ ወልደ አማኑኤል የሚባሉ ጥሩ ድምፃዊና ሊቅ ነበሩ። እነሱ ተመርጠው ከኔ ጋር አብረን አውሮፓ ሄደን ለ3 ወራት ያህል መላ አውሮፓን ስንዞር ቆይተናል። በከበሮ፣ በጸናጽል፣ የማህሌት ስነ ስርዓት፣ የውዝዋዜውን፣ የወረቡን ይህን ሁሉ እያሳየን በየታላላቅ ኦፔራዎች ውስጥ እየወሰዱን ይህንን እንድንዘምር ያደርጉን ነበር። በቀረጻው ይሯሯጡብን ነበር፣ ይሻሙን ነበረ። እያንዳንዳችንን አልበቃ ቢላቸው እያንዳንዳችንን በእያንዳንዳቸው ቤት በእንግድነት እንድናድር ያደረጉበት ወቅት ሁሉ አለ። አውሮፓ በተለይ ፈረንሳይ፣ ዩጎዝላቪያ ትባል የነበረች ሀገር አሁን አፈራርሰዋታል። ጀርመን፣ ሌሎችም ሮማ ውስጥ እንትን ቦሎኛ፣ ሌላም አንድ ሀገር አለች፣ ቬነስ የምትባል ከተማ ቅዱስ ጳውሎስ ያስተምርባት የነበረች ከተማ ናት ተብላለች። ባህር ወደብ ላይ ናት። እዚያ ሁሉ ስንዘምር ቆይተናል። እና ፈረንሳይም እንደዚሁ፣ ስፔን፣ Spanish፣ ስፔን ውስጥ እንደዚሁ ማድሪድ የሚባለው ከተማ ውስጥ ብዙ እንትን አለ፣ እዚያ ኦፔራዎች አሉ። የጥንታዊ የመዘመሪያ ቦታዎቻቸው የቤተ ክርስቲያን ክርስቲያኖች የነበሩ ናቸው ጥንት። እዚያ ውስጥ ሁሉ እየገባን ስንዘምር ቆይተን በሶስተኛ ወራችን ወደ ሀገራችን ተመልሰን ገብተናል። እዚያ በነበርንበት ጊዜ እኛ ከአንዱ ከተማ ወደ አንዱ ከተማ የያሬድ አምባሳደሮች የሚል ፖስተር እዚያኛው ከተማ ተጥለቅልቆ ተለጥፎ በቴሌቪዥን በየአደባባዩ ላይ ስንታይ እናገኘው ነበረ። እና በጣም ትልቅ ክብር ነበር። የያሬድ አምባሳደሮች የሚል ስያሜ ሁሉ ተሰጥቶን ነበረ በዚያን ጊዜ። በዚህ ሁኔታ ያንን ከበዓታ በመነሳት እንግዲህ ይህንን አድርገናል። እኔም እና ወንድሞቼ አብረን በመተባበር ይህንን ሁኔታ አሳይተን ሀገሪቱን ኢትዮጵያን የቅርስና ጥንታዊ መሆኗን አሳውቀን ተመልሰናል። እንግዲህ ከዚህ በኋላ እዚያው ተመልሼ እያስተማርኩ ሳለሁ በአጋጣሚ የለውጥ ጊዜ መጣ። 66 እኔም ትዳር የያዝኩበት ዓመተ ምህረት ነው። 66 ሚያዝያ 21 ትዳር የመሰረትኩበት ነው። ከወይዘሮ ጥሩ ወርቅ ይባላሉ ባለቤቴ። እና እነዚህ ልጆች ሁሉ ያፈራነው እንግዲህ በዚያ ምስረታ ነው። ከዚያ በኋላ ይሄ ለውጡ እየተፋፋመ እየተፋፋመ ሲመጣ የቤተ ክርስቲያን አገልግሎት ደግሞ እየቀዘቀዘ እየቀዘቀዘ ታየ በወቅቱ ያን ጊዜ። እና እኔ በጣም አዝን ነበረ። እመቤታችንን ባለችኝ አቅም በጸሎት ጠየቅኩ። ምግቤን ከውጪ አገልግሎት ደግሞ በነፃ አድርጊልኝ ብዬ ስጠይቃት ወዲያው በሶስተኛው ቀን ከባህል ሚኒስቴር ወደ እኔ መልእክት መጣ። ትፈለጋለህና አንዴ መጥተህ አነጋግረን የሚል። የሙዚቃ ክፍል የሚባል እንትን ነበረ። እዚያ ተጠርቼ ሄድኩ እና ስጠየቅ ያሬድ ሙዚቃ ትምህርት ቤት እንድታስተምርልን እንፈልጋለን ፈቃደኛ ከሆንክ አሉኝ። ኧረ እኔ ፈቃደኛ ነኝ አልኩኝ። በዚያው ወዲያውኑ ደብዳቤ ጻፉ። ምን አሉና በኮንትራት ብለው ቋሚ እስከምናደርግህ በኮንትራት ነው የምንቀጥርህ አሉ። እሺ ይሁን። ታህሳስ 10 ቀን 67 ዓመተ ምህረት ይህንን ውል ተዋውዬ በማግስቱ ያሬድ ሙዚቃ ሄጄ ስራ ጀመርኩ። ወጣቶችን አስተምር ጀመር። 6 ኪሎ ወጣቶችን ሳስተምር በተለያየ መልኩ ለወጣቶች የሚገባውን ለዚህ ለትልልቆች መዘምራን ታዘጋጀሁት ላይ ከዚያ ላይ ቀንጨብ ቀንጨብ አድርጌ እነዚያን ሳስተምር ሰነበትኩ። 2 ሳምንት ነው 3 ሳምንት እንዳስተማርኩ በቋሚነት ተመዝግበሃል፣ ቋሚ ሆነሃል የሚል ደብዳቤ ደረሰኝ።
እና እመቤታችን ይህንን ታምራት ሰርታልኛለች ለማለትም ጭምር ነው። የእሷም ውለታ አለብኝ ብዬ ነው። ከዚያ በኋላ እዚያም እያስተማርኩ ቤተ ክርስቲያንም እያገለገልኩ ቆየሁ። ብዙ ጊዜ ቆይቻለሁ። በኋላ ደግሞ ቤት መኖሪያ ቤት በማጣት በቤት ኪራይ ልጆችም ተወለዱ። ቤት እንዴት እናድርግ ስንል ሁለታችን ተመካከርና ወደ ኮተቤ ቦታ ይገኛል ተብሏል እና እዚያ ሄደን እስቲ እንይ ተባብለን እዚያ ሄደን ስንጠይቅ አንድ የሚሸጥ ቦታ አገኘን። እዚያ የሚሸጥ ቦታ አንድ ወንድማችን ይዘን ነበር የሄድነው። እዚያው ነባር የሆነ እዚያው ከበዓታ አቶ በቀለ ዳምጤ የሚባሉ ነበሩ። አሁን አርፈዋል አሉ። እዚያ ስንሄድ ያን ቦታ አገኘን፣ ተነጋገርን። ያንን ጎበዝ ናት፣ ክፍያውን ወዲያው ተዚያም ተዚያም ብላ ከፈለችና ቦታችንን እጅ አደረግን። በጊዜው በነበረው ስርዓት እጅ አደረግን። የገበሬ ማህበር ወረቀት ሰጠን። በይዞታ 500 ካሬ ሜትር ነው ተብሎ ተሰጠን። ብዙ ነው እሱ ቦታው። እና እዚያ ላይ ቤታችንን ቀልሰን ኖርን። ያ ቤት ቀልሰን ስንውል ስናድር በአካባቢያችን ቤተ ክርስቲያን
ወደ እሱ ልመጣ ነው ሊቀ ጉባኤ። አሁን ኮተቤ ቤት እንደሰሩ ከዛ ፊት በዓታ ላይ በተለይ ከእርሶ ጋር ተያይዞ የሚታወሱ በዓታ ላይ ከእርሶ ጋር ተያይዞ የሚታወሱ ነገሮች አሉ።
አሉ።
የሆሳዕና በዓል ክብረ በዓል በተመለከተ እስቲ እሱ የሚያጫውቱ።
አሉ። አዎ። እሺ፣ እኔ ያው ስልጠናው አንድ ላይ አድርጌ አስቀምጨው ማለፌ ነበረ። በዝርዝር ለማሳወቅ ያህል ከዚያ እንደመጣሁኝ አልዋልኩም አላደርኩም። ወዲያውኑ ብፁዕ አቡነ ማቴዎስ እዚያው ሊቀ ሊቃውንት እያሉ ሆሳዕናን እንዴት ነው አክሱም የሚከበረው ብለው ጥያቄ ጠየቁኝ። እንዲህ እንዲህ ነው አልኳቸው። በል ይሄንን አዘጋጅና አሁን የሆሳዕና ዕለት በአብይ ጾም ውስጥ ነው። አዘጋጅ፣ እነዚያን ምርጥ መዘምራን አሰልጥን፣ ቶሎ ብለህ ይሰልጥኑ፣ የሆሳዕና ዕለት ይሄንን ትርኢት እንድታሳይ እፈልጋለሁ አሉ። እሺ አልኳቸው። ሰለጠኑ። እነዚያም ወዲያውኑ የሰንበት ተማሪዎቹ ደግሞ የበለጠ ሰለጠኑ። ከሰንበት ተማሪዎቹም አንዷ እሷ ነበረች እና ሰለጠኑ። ሰንበት ተማሪዎቹን በአንድ ወገን፣ ዋናዎቹን መዘምራን በዋናው መስመር ላይ አሰልፌ ያንን የሆሳዕና ትርኢት ልክ እንደ አክሱም ጽዮን አሳዩ። እጅግ በጣም እንትን ማስታወቂያ ሁሉ በሬዲዮ እና በቴሌቪዥን ተነገረ። ህዝቡ ግልብጥ ብሎ መጣ። በዓታ ከዚያ በፊት ብዙ ህዝብ አይመጣም፣ አያውቃትም ነበር። እዚያ ግልብጥ ብሎ መጣ። ቦታ እስከሚጨናነቅ ድረስ ያ ትርኢት ታየ። ከዚያ በኋላ በየዓመቱ እንደዚያ እያደረግን ስናሳይ ቆየን። ያ በዚያ ተለምዶ እስካሁን ድረስ እየታየ ይገኛል። ሌላው ከዚያ የበለጠ ለቤተ ክርስቲያን ትልቅ እንትን የተሰራው እዚያ ቦታ ላይ የዓመት ስብሐተ ነግህ፣ የዓመት ስብሐተ ነግህ ከዓመት እስከ ዓመት በዚህ በአዲስ አበባ አካባቢ ስብሐተ ነግህ አይታወቅም ነበር። ያንን ስብሐተ ነግህ እዚያ አቋቁሜ ተክዬ እስካሁን ድረስ ያም ስብሐተ ነግህ እየተገለገሉ ሊቃውንቱ እያገለገሉ ይገኛሉ። ሌላ ቦታ የለም። በዚህ በአዲስ አበባ አካባቢ ጨርሶ በሸዋ ውስጥ ያለ ማለትም አይቻልም ከበዓታ በስተቀር።